ዳግም መጥተናል። እንደምን ቆያችሁ? ይህንን ልብ አንጠልጣይ መሰረቱን እውነተኛ ታሪክ ላይ ያደረገውን ሁቱትሲ የተሰኘውን መጽሐፍ ያስተምረናል ስንል መርጠናል። መጽሐፉን ኢማኪዮል ኤልባጊዛና ስቲቭ ኤርዊን አዘጋጅተውታል። በትርጉሙም አማርኛውን ትርጉም ያላበሰው መዘምር ግርማ ነው። እናንተም መጀመሪያ የ subscribe button ኑን በመጫን ጀምራችሁ ስትወዱት like፣ ሲያልፍም ለወዳጆ ጋበዝ በማድረግ አጋር ሁኑን። በእርግጥም ትወዱታላችሁ፣ ትማሩበታላችሁ። አብራችሁን ብቻ ቆዩ። መልካም ቆይታ። ሁቱትሲ፣ ደራሲ ኢማኪዩኤል ኤልባጊዛና ስቲቭ ኤርዊን፣ ትርጉም መዘምር ግርማ፣ ተራኪ ምትኩ ተረፈ የየዣርግ ልጅ። ሁቱትሲ ክፍል 6። ቁጣዬን ስጋፈጥ። በአንጻራዊ መረጋጋት በርካታ ቀናት አለፉ። አልፎ አልፎ ገዳዮቹ ውጭ ላይ የእብድ መዝሙራቸውን ሲዘምሩ እንሰማቸዋለን። ቀኑ ሙሉ በጽሞና እንጸልያለን። እርስ በእርሳችንም በምልክት ቋንቋ እንግባባለን። ከሞላ ጎደል በየ12 ሰዓታቱ የተወሰኑ ተናፋቂ የሰውነት ማፍታቻዎችን እናደርጋለን። ከዚያ በስተቀረ ቀንና ሌሊት በአንድ ቦታ በመቀመጥ እንቅስቃሴዎቻችንን በተቻለን መጠን እንገድባለን። መጸዳጃ ቤቱን በቄስ ሙሪንዝ ትዕዛዝ መሰረት ውሃ እንለቅበታለን። ይህም ሌላ ሰው በዋና ቤት ውስጥ ያለውን ሌላውን መጸዳጃ ቤት ውሃ ሲለቅበት መሆኑ ነው። መጸዳጃውን መጠቀሙ ፈተና ሆነብን። ስፍራውን በቂ ስላልሆነ የምትጠቀመውም ሰው ከእብነ በረድ የተሰራ መጸዳጃ ላይ ቁጢጥ ለማለት ትገደዳለች። ስለሆነም አንደኛችን ስንጸዳዳ ሁላችንም ቦታ መቀየር አለብን። ያም ድምፅ የማሰማትና በገዳዮቹ የመገኘት አደጋን ጋርጦብናል። ባልተለመደ ሁናቴ በመታጠቢያ ቤቱ በቆየንበት ጊዜ ማንም መጸዳጃውን ሲጠቀም ማየቴን አላስታውስም። መጸዳጃው ከእብነ በረድ የተሰራና ላዩ ላይ አስቀምጦ የሚያጸዳዳው አይነቱ ነው። ያለው በዚያች ትንሽ ቦታ መካከል ቢሆንም ሽታው ያስቸገረኝ ወቅት ትዝም አይለኝ። የወር አበባችንም ይደርሳል። የአንዳችን ሲሄድ ሌላኛችን ከተፍ ይላል። በመሆኑም ቄሱን የተጨማሪ የንጽህና መጠበቂያ ወረቀት አምጡ እያልን እናስቸግራቸዋለን። ማናችንም ብንሆን ባለው ሁናቴ አንሸማቀቅም። እነዚህን ሁኔታዎች ረስተናቸዋል። የብቸኝነትም ጥሩ ጎኖች ትዝ አይሉን። በተለይ ይህ ችግር በሕይወት ከመኖራችን አንጻር ሲታይ ከግምት ውስጥ አያስገባምና። ቄሱ ምግብ ይዘው በመጡ ቁጥር እንበላለን። የሚያመጡልን አልፎ አልፎ ቢሆንም አንዳንድ ቀንማ ያለ ሌሊት 9 ወይም 10 ሰዓት አያመጡም። ሊያዩን ወይንም ምግብ ሊያመጡልን በፈለጉ ቁጥር ቁምሳጥኑን ገፍተው ይገባሉ። ሁልጊዜ ግን ሌላ ሰው እንዳይሰማቸው በጣም ይጠነቀቃሉ። ቁምሳጥኑ ሲንቀሳቀስ ድምፁን ለማፈን የሚጠብቀውን ጨርቅ ከስሩ አድርገውበታል። በዚህም እግዚአብሔር እንደገና ይጠብቀን ይዟል። ተጨማሪ ምግብ ቢያዘጋጁ ሌላ ሰው እንዳያውቅባቸው የልጆቻቸውን ትርፍራፊ ወይንም ሰራተኞቻቸው የሚበሉትን አሸር ባሸር ያመጡልናል። አንዳንዴ ምንም ብንራብም አንበላም እንላለን። የሚሰጡን የአሳማ ምግብ ይመስላል። እቤቴ ምን አይነት ምግብ አማራጭ እንደነበርኩ ሳስታውስ በራሴ ላይ ስቃለሁ። የምንጠጣ ውሃ ይመጣልናል። የማይቻል ቢመስልም ከቀናት ጸጥታ በኋላ ትንሽ ዘና አለን። ያለንበት ሁናቴ የሚያስታውሱን ቄሱ ብቻ ናቸው። አንድ ሌሊት ቄሱ መጥተው ገዳዮቹ በአቅራቢያችን ከቤት ወደ ቤት በመዘዋወር ቤቶችን እየፈተሹ ያገኙትን ቱትሲም እየገደሉ እንደሆነ ነገሩን።
ከተወሰኑ ደቂቃዎች ውስጥ ሊመጡ ይችላሉ። ምናልባት እስከ ነገ ወይንም ከነገ ወዲያ ድረስ ላይመጡ ይችላሉ። በእርግጠኝነት ግን ይመጣሉ። ስለዚህም ዝም በሉ
ሲሉ አስጠነቀቁን። በዚያች መታጠቢያ ቤት ውስጥ ትንሽ የአእምሮ ሰላም የማግኘት የነበረን ተስፋ ተነነ። ስለ ገዳዮቹ መመለስ ያደረብን ስጋት አእምሯዊና አካላዊ ውጋት ሆነብን። ወለሉ ላይ ድምፅ በሰማሁና ውሾች በጮሁ ቁጥር አንድ ሰው በስለት እንደወጋኝ ይሰማኛል። አንዳንዴ መተኛት የምንችለው ለተወሰነ ጊዜ ብቻ ስለሆነ ቆዳዬ መድረቅና መላጥ አመጣ። ሁልጊዜ የማይተወኝ ራስ ምታትም ይዞኝ ተቸገርኩኝ። የአእምሮ ስቃይማ እንዲያውም በጣም ይለያል።
በሐሳቤ ወጥመድ ውስጥ ብቻዬን እሰቃያለሁ። ከደረስኩኝ ጀምሮ የሚያስቸግሩን ጽኑ ፍርሃቶችና ቅዠቶች በልቤ ውስጥ እየተመላለሱ የእምነቴን መሠረት አናጉት። ገዳዮቹ ድምፃቸው ለእኛ በሚሰማን ርቀት ሲጠጉ ሐሳቤ ከፈጣሪ ራቀና በአሉታዊው ሐሳብ ተጠመድኩኝ። በጸለይኩኝ ቁጥር ግን ወዲያውኑ ፍቅሩን አገኘዋለሁ፣ ስጋቴም ይለቀኛል። ስለዚህ ሌሊት 10 ወይም 11 ሰዓት ጀምሬ በማንኛውም እንቅልፍ ባልያዘኝ ሰዓት መጸለይን ወሰንኩኝ። ሁልጊዜ የመጀመሪያ ጸሎቴ የቄሱ ቤት ስለተሰራልንና በዘር ጭፍጨፋ ወቅት ስለተጠለልንበት አምላክን ማመስገን ነው። ከዚያም የቤቱን ንድፍ አውጪ ከተጨማሪ መታጠቢያ ቤት ጋር እንዲነድፍ ስላደረገው ብሎም ለቄሱ የእኛን መደበቂያ ስፍራ መሸፈኛ የሚሆን ልከኛ ቁምሳጥን እንዲገዙ ስላገፋፋቸው አመሰግነዋለሁ። በመጀመሪያው የምስጋና ጸሎቴ በኋላ በመቁጠሪያዬ መጸለይ ጀመርኩኝ። ጸሎቶቼን በቀዮቹና ነጮቹ ደቃዎች አደርሳለሁ። አንዳንዴ በጣም ስለምጸልይ ያልበኛል፣ ሰዓታትም ያልፋሉ። ዶቃዎቹንና ጸሎቴን ስጨርስ የምወዳቸውን የመጽሐፍ ቅዱስ ጥቅሶች በማለት ረፍት አደርጋለሁ። እምነቴ አደጋ ላይ እንደወደቀ ስለማስብ ከማርቆስ ወንጌል የማስታውሰውን ስለ እምነት ጉልበት የሚያስታውሱ ሁለት ጥቅሶችን በመደጋገም ሰዓታቱን አሳልፋለሁ። መጀመሪያው ይህ ነው። ስለዚህም እላችኋለሁ አምናችሁ ብትጸልዩ የምትለምኑትን ሁሉ ታገኛላችሁ፣ ይሆንላችሁማል። ማርቆስ 11:24። ከዚያም ሌላውን እላለሁ፣ እውነት እውነት እላችኋለሁ ይህንን ተራራ ተነስተህ ወደ ባህር ተወርወር ብትሉት በልባችሁም ባትጠራጠሩ ብታምኑም ለተናገራችሁት ይሆናል። ማርቆስ 11:23። ሳልጸልይና ስለ እግዚአብሔር ሳላስብ የማሳልፋት ጥቂት ደቂቃ እንኳን ብትኖር ሰይጣን መንታ ጫፍ ባለው የጥርጣሬ በራስ የማዘን ቢላዋ ይወጋኝ ዘንድ መጋበዝ ይሆንብኛል። ጸሎት መከላከያዬ በመሆኑ ልቤን አጥብቄ እጠቀልልበታለሁ። ቄሱ ሁልጊዜ ያልሆነ ስህተት ሰርተን ድምፅ እንዳናሰማ ይፈራሉ። ስለሆነም ወደ መኝታ ክፍላቸው ሰው የሚያመጡት እጅግ አልፎ አልፎ ነው። አንዳንዴ ግን ከልጆቻቸው አንዷ ወይንም አስተናጋጃቸው ሊጠይቋቸው ሲመጡ እስኪሄዱ ድረስ እንደነዝዛለን። እዚህ ከመጣን ከአንድ ሳምንት ገደማ በኋላ ቄሱ ከልጃቸው ከሴምባባ ጋር ሲያወሩ ሰማናቸው።
አባባ፣ ስለዚህ ግድያ ቆይ ምን ትላለህ? ጥሩ አይመስልህም? እኛ ቱትሲዎች ማድረግ ያለብን ትክክለኛው ነገር አይመስልም ወይ? ማለቴ በትምህርት ቤት ሲያስተምሩን እኮ ከ100 ዓመታት በፊት ቱትሲዎቹ በእኛ ላይ ተመሳሳይ ነገርን አድርገዋል። ስለዚህ ያገኙትን ያለው ነገር ይገባቸዋል አይደል? ሴምባባ፣ ስለምን እያወራህ እንደሆነ እንኳን አላውቅም። በልቶኛውን ልተኛበት
ሲሉ ቄሱ መለሱለት።
ቱትሲዎች ሲባሉ እኮ ሁልጊዜ በላይ ነን ብለው ያስባሉ። ሁሌ ሁቶዎችን ዝቅ አድርገው ያዩናል። ዛሬም ድረስ ስልጣን ላይ ቢሆኑ ኖሮ አሁን እየገደሉን አይሆንም ነበር። ስለዚህ እነርሱን መግደል ራስን መከላከል ነው አይደል?
ድምፁ በጣም ከመጉላቱ ሴምባባ ቁም ሳጥኑ ጎን እንደቆመ መገመት እችላለሁ። የቁም ሳጥኑንም መንቀሳቀስ ያውቅብናል ብዬ በጣም ተቸገርኩኝ። እንደፈራውም ቢሆን ተነስቼ ልጮህበት የሚለውን ሐሳቤን መቋቋም ነበረብኝ። ቃላቶቹ በጣም አናደዱኝ። ይህንን ለቱትሲዎች ያለውን ንቀት የተማረው በትምህርት ቤት እንደሆነም ስለማውቅና እኔም እዚያው ትምህርት ቤት ስለተማርኩኝ ለድንቁርናው ብቸኛ ተጠያቂ እንዳልሆነ ይገባኛል። ወጣት ሁቶች ከልጅነታቸው ጀምሮ ቱትሲዎች የበታችና የማይታመኑ እንደሆኑ ይባስ ብሎም ሩዋንዳውያን እንዳልሆኑ ተምረዋል። ሁቶዎቹ የቱትሲዎችን መገፋት መጀመሪያ በትምህርት ቤት ሜዳ፣ ቀጥሎም በሥራ ቦታ በየቀኑ ያያሉ። ከዚያም እኛን እባቦችና በረሮች እያሉ በመጥራት እንዲያሸማቀቁን ተምረዋል። እኛን መግደል ለእነሱ በጣም ቀላል እንደሆነ አያጠራጥርም። እባቦች የሚገደሉና በረሮችም የሚጨረሱ እንደሆነ ይታወቃል። ዓለማችን ከዚያ በፊት ተመሳሳይ ነገር ሲከሰት ብዙ ጊዜ አይታለች። በናዚ ጀርመን በተከሰተ በኋላ ሁሉም ታላላቅና ሀያላን ሀገራት በፍጹም አይደገምም ብለው ተማምለዋል። ስድስት ማንንም ልንጎዳ የማንችል ሴቶች ይኸው በመፈጠራችን ብቻ በጨለማ ውስጥ ታፍገን ለጭፍጨፋው እንፈልጋለን። ታሪክ እንዴት ራሱን ሊደግም ቻለ? ይህ ርኩሰት እንዴት ዳግም ሊመጣ ተቻለው? ዲያብሎስ እንዴት በመካከላችን የሚገዳደረው ሳይኖርና ልብንና አእምሮን እየመረዘ ያለ ገደብ እንዲህ መፍትሄ የመፈለጊያ ጊዜ እስኪያልፍ ይጎማለል ዘንድ ተፈቀደለት። ቄሱ እኛ ይህንን ንግግር እንደምንሰማ እርግጠኛ ሆነው ሳይሆን አይቀርም ልጃቸውን ተቆጡት።
ደደብ ነህ፣ የለየልህ ደደብ ነህ ሴምባባ። ደምን ለማፍሰስ ጥሩ ሰበብ ያልተፈለገበት ወቅት አልነበረም። አሁን ከክፍሌ ውጣልኝ። ይህንን ስትናገር ማዳመጡ እንኳን ሰልችቶኛል። ቱትሲዎቹን በመጥላት የደደብ ነኝ ብለህ ታስባለህ አባባ? እነርሱን መደበቅ ግን የባሰ ድድብና አይመስልህም? ሰዎች ያንን ያደረግክ እንደሆነ እንደሚናገሩ የታወቀ ይመስለኛል። እውነት ነው እንዴ? በቤታችን ውስጥ ቱትሲዎችን ደብቀሃል?
ልቤ በአፌ ልትወጣ እስኪመስለኝ ድረስ ዘለለች። ንዴቴ ጠፋ። እንደገና የተሰማኝ ነገር ቢኖር ፍራቻ ነው።
ቂልነትህን እስኪ በቃኝ ተግቼዋለሁ ሴምባባ። ቱትሲዎችን አልደበቅኩም። ያንተን ክፉ ቃላት መስማት ደግሞ ያመኛል። የራስህ እናት ቱትሲ ነበረች እኮ። አክስቶቼስ፣ አጎቶቼና ልጆቻቸው ሁሉ እየታደኑና እየተገደሉ እኮ ነው። አሁን ከክፍሌ ውጣልኝ፣ በድጋሚ እንዳትመጣብኝ። በሉጣ።
ገና ከሲምባባ መምጣት ሰቆቃ ሳናገግም በቅርቡ ቦምቦች ሲፈነዱ ሰማን። ሕንፃዎች ሲፈርሱ የሚሰሙ የሚመስሉ ተከታታይ አሰቃቂ ድምጾች ናቸው። ከእያንዳንዱ ድምፅ በኋላም መዝሙር ተብዬውን እንሰማለን።
ትልልቆቹን ግደሏቸው፣ ትንንሾቹንም ግደሏቸው፣ ግደሏቸው፣ ሁሉንም ግደሏቸው።
ከቤቱ አቅራቢያ ተኩስ ይሰማል። ከዚያም መዝሙሩ በጣም እየጎላ ሲመጣ ገዳዮቹ በእኛ አቅጣጫ እየመጡ እንደሆነ አወቅን። ድምፄን ሳላሰማ ጸሎት አደረስኩኝ። ከአፍታ በኋላ የነጎድጓድ ድምፅ ሰማን። ከዚያም በኋላ ዶፍ ተከተለ። ገዳዮቹ ዝናብ እንዳይመታቸው ወደ የቤቶቻቸው ሄዱ መሰለኝ። በተቀረው የሌሊት ክፍል የሰማነው ብቸኛ ነገር ዝናቡ በቆርቆሮ ጣራ ላይ የሚያሰማውን ድምፅ ብቻ ነው። የዚያን ምሽት ቄሱ ወደኛ መጡ። ፊታቸው ቀልቷል፣ አይኖቻቸውም ደም መስለው ቦዘዋል። ስለ ሴምባባ ጥርጣሬ የተጨነቁ ይመስለኛል። ውጪ ላይ እየተዘዋወሩ በዙሪያችን የቀረውን አሰቃቂ ተግባር ታዝበዋል። የኢንተርሃማዌ ታጣቂዎች፣ ወታደሮችና ተራ ሁቶች ያገኙትን የቱትሲ ቤት በማፈራረስ ላይ እንደሆኑ አወሩን።
ውጪ ላይ ችግሩ በጣም ከፍቷል
አሉን።
በጣም በጣም ከፍቷል። የ1959ኙንም ሆነ የ1973ቱን ግድያዎች አይቻለሁ። ከዚህ አንጻር ምንም የሚባሉ እንኳን አልነበሩም። ሁሉም ነገር እንዳቆመ ልትረዱ ይገባችኋል። ትምህርት ቤቶችና ገበያዎች ተዘግተዋል። ሰዎችም ወደ ስራ መሄድ ትተዋል። ስራው እስኪያልቅ ድረስ አገሪቱ ተዘጋግታለች።
ስራው እስኪያልቅ ድረስ ሲሉ ምን ማለት ሆነው? የትኛው ስራ ነው የሚያልቀው? ስል ጠየኩኝ። ቄሱም ቆም አደረጉና
ቱትሲዎችን መግደሉ ነው ልጄ። ሁሉም ቱትሲዎች ሳይሞቱ ስራ አለቀ አይባልም። የመንግስት ዋና ኢላማ ስለሆነ እንዲሳካ ሁሉንም ሰው እየጎተቱ ነው። ምነው ባላየኋቸው ኑሮ የምንላቸውን ነገሮች ዛሬ አይቻለሁ
አሉን። በጣም ፈራው። ስለ ቤተሰቤ አሰብኩኝ። የቄሱን ድምፅ ላለመስማት ጆሮቼን ለመንቀል ተመኘው።
በሺዎች የሚቆጠሩ ሰዎችን ገድለዋል
ሲሉ ቀጠሉ።
10 ሺዎች ምናልባትም 100 ሺዎች። ቤቱ ይቁጠረው። እጅግ ብዙ ቱትሲዎች ወደ አብያተ ክርስቲያናት ከለላ ፍለጋ ሮጠው ስለሄዱ የአብያተ ክርስቲያናቱ በሮች አልተዘጋባቸውም። አብያተ ክርስቲያናት ለወትሮ አይደፈሩም ነበር። አሁን ግን አልሆነም። ገዳዮቹ አብያተ ክርስቲያናቱን ሰው በውስጣቸው ተጠልሎ ሳለ አቃጠሏቸው። ለማምለጥ የሞከረውንም ሁሉ በጥይት ፈጁት። ወይኔ አምላኬ፣ አይሆንም
አልኩ።
በሬዲዮ ሁሉም ሰው ወደ አብያተ ክርስቲያናት፣ የእግር ኳስ ሜዳዎች ከለላ እንዲሄድ እኮ ይናገራሉ። ያንም ብለው ሊሆን ይችላል፣ ግን ያ ማንንም አላዳንም። ገዳዮቹ መትረየስና ቦምብ እየተሰጣቸው ወደዚያ ይላካሉ። የአስክሬኖቹ ክምር ግን የእኔን ቤት ያክል ነበር። ሽታውማ ኧረ ወዲያ!
እባክዎ ይብቃዎት ቄሱ፣ ከዚህ በላይ እንኳን አይንገሩ
ስል ለመንኳቸው። ስለ ቤተሰቤ ልጠይቃቸው ፈለግኩኝ፣ ግን የሚሉኝን ነገር ለመስማት አልፈለግኩም። ሌላ ቃል ለመስማት አቅሙ አልነበረኝም።
እነዚህን ነገሮች ስለነገርኳችሁ አዝናለሁ። ቢሆንም ግን ምን እየተከሰተ እንደሆነ ማወቅ አለባችሁ
አሉን።
እናንተ ከመላው ሩዋንዳ ብቸኞቹ በሕይወት የተረፋችሁ ቱትሲዎች ልትሆኑም ትችላላችሁ። ዛሬ ያየሁትን ብታዩ ኖሮ በሕይወት መኖርን የምትመኙ እንኳን አይመስለኝም።
ሌሎቹ ሴቶች ያለቅሱ ያዙ። እኔ ግን ምንም እንባ ፍጭጭ አላለልኝ። በዚያን ሰዓት የሚወርድ እንባ አልነበረኝም። ሰቆቃም አልተሰማኝም፣ ንዴት እንጂ። ከመቼውም በላይ ተናደድኩኝ። ይቻላል ብዬ አምነውም ከነበረው በላይ። ቤተሰቦቻችን ያለምንም መደበቂያ ውጭ ላይ ባሉበት ወቅት ቄሱ እነዚያን አሰቃቂ ነገሮች ስለነገሩን ተናደድኩባቸው። መንግስት ይህ የዘር ጭፍጨፋ እንዲካሄድ ስላደረገ ተናደድኩበት። ከምንም በላይ ግን በሁቶቹ ላይ ስለተናደድኩባቸው፣ በሁሉም ሁቱዎች። ቄሱም በቤቶቹ ላይ እየተፈጸመ ስላለው ግፍ ያለማቆም ሲቀዣብሩ ንዴቴም ወደ ጥልቅ ጥላቻ ነበልባል አደገ። ከዚያ በፊት ማንም ላይ ንዴት የሚንጸባረቅበት ነገር አድርጌ የማላውቀው ሴትዮ በዚያን ሰዓት ጠመንጃ ኖሮኝ ሁሉንም የሚታየኝን ሁቱ ገድለው ብዬ ተመኘው። አይ ጠመንጃም አይደለ መትረየስ፣ ቦምብና እሳት የሚተፋ ልዩ መሳሪያ አስፈለገኝ። ሁሉንም ለመግደል ፈለኩኝ፣ ቱትሲዎቹንም ሳይቀር። እንደ ራምቦ መሆንና ሀገሪቷን በሙሉ በእሳት ማጋየት ፈለኩኝ። አቶሚክ ቦምብ ቢኖረኝ ኖሮ በደቡቧና በጥላቻ በተሞላችው ሀገራችን ሩዋንዳ ላይ መጣል ነበር። ቄሱን አየኋቸውና እርሳቸውንም ለመግደል ተመኘኋቸው። እንደዚህ የመቆጣት አቅም ይኖረኛል ብዬ አስቤም አላውቅም እና ራሴን ከዚህ ነገር ለማጽዳት ብዙ ጸሎት እንደሚያስፈልገኝ አውቄያለሁ። ቄስ ሙሪንዝ ወሬያቸውን ጨረሱ። እኛም ተጨማሪ አሰቃቂ ዜና ጥበቃ እርሳቸውን ሽቅብ ያንጋጠጥን እያየን ተቀምጠናል። አለንጋ አንስተው እስክንሞት ቢገርፉን ይሻለን ነበር። ቃላቸውን ያለማረጋገጫ ላምነው አልቻልኩም። እንደወጡ ሬዲዮናቸውን እንዲከፍቱትና የዜና ዘገባዎችን እንዲያስደምጡን ጠየኳቸው። ተስማምተው በሩን ዘጉት። ከተወሰኑ ደቂቃዎች በኋላ የአንድ መንግስት ባለስልጣናት በብሔራዊ ራዲዮ ጣቢያ ሲናገሩ ሰማናቸው።
በሩዋንዳ ያለችው ሁቶች ሁሉ የጋራ ጠላታችንን ለመዋጋት አብረን የምንቆምበት ጊዜው ነው። የፖለቲካ ልዩነቶቻችንን ወደ ጎን ትተን ራሳችንን እንከላከል። እነዚህ እባብ ቱትሲዎች ሊገድሉን ነው። ቀድመን ልንገድላቸው ይገባል። ሳይቀድሙን እንቅደማቸው። ቱትሲዎቹን ባገኛችሁበት ግደሏቸው። አንድም ነገር እንዳትተው። በእድሜ የገፉትንም ቢሆን ሕፃናቱንም ግደሏቸው። ሁሉም እባቦች ናቸው። የሩዋጋ አማጽያን ወደ ሀገራችን ተመልሰው ከመጡ የቤተሰቦቻቸውን ሬሳ ብቻ ያገኙ። ሁላችሁንም ሁቶች ግዴታችሁን እንድትወጡና ሁሉንም ቱትሲ ጠላቶቻችሁን እንድትገሉ ጥሪ አቀርባለሁ።
አሁን ቄሱ እየዋሹ እንደሆነ በእርግጠኝነት አወቅኩኝ። አባቴም መንግስትን በማመኑ እንደተሳሳተ ገባኝ። ያመነባቸው ሰዎች የዘር ጭፍጨፋውን የጠነሰሱና አሁንም ተራ ሩዋንዳውያንን ለተግባራዊነቱ እየገፋፉ ያሉ ናቸው። በሩዋንዳ ትዕዛዝን የማክበር ልምድ አለ። በዚህ ምክንያት በሌላ ወቅት ሰው አክባሪ የነበሩት ሁቶች መሪዎቻቸው በረድ የሆኑ ቱትሲዎችን እንዲገድሉ ሲነግሯቸው ሲሰሙ ትዕዛዝን ተቀብለው ገጀራዎቻቸውን እንደሚያነሱ አውቄያለሁ። ከአንድ ሰዓታት ገደማ በኋላ ቄሱ ወደ ቢቢሲ ዜና ሲቀይሩት ሩዋጎች የቱትሲው አማጽያን ቡድን ከሰሜን የሀገሪቱ ክፍል በድል አድራጊነት እየተዋጉ ወደ ኪጋሊ እንዲደርሱ የሚገልጹ ዘገባዎችን ሰማን። እንደ ዘገባው ከሆነ ከዘር ፍጅቱ ጀርባ የነበረው ጽንፈኛው የሁቱ መንግስት የመውደቅ አደጋ አንዣቦበታል። ዜናው ልቦቻችንን አዘለላቸው። ይህ ከሆነ ሩዋጎች ከኪጋሊ ከደረሱ ከጥቂት ሳምንታት ውስጥ ወደኛ ክፍለ ሀገር ይገባሉ። ውሎ አድሮም ወደ ትንሿ መንደራችን ደርሰው ይታደጉናል። ይህ የሚሆንበት ጊዜ ከቆየ ለእኛ በጣም ስለሚዘገይብን ወዲያውኑ ቢሆን ተመኘው። ምህረት ለማድረግ ስጣጣር በጽሞና ጸሎት እያደረግኩኝ ሳለሁ ገዳዮቹ በድጋሚ ቤቱን ለማሰስ መጡ። የመጡት ከቀትር ትንሽ ዘግየት ብሎ በመቁጠሪያዬ ከጠዋት ጀምሮ እግዚአብሔር ፍቅሩንና ምሕረቱን በዓለም ላይ ላሉ ሰዎች ኃጢአተኞች ሁሉ እንዲሰጥ እየጸለይኩ ባለበት ሰዓት ነው። በተቻለኝ መጠን ብጣጣርም ለገዳዮቹ ለመጸለይ ግን አልቻልኩም። ያ ነው ችግሬ። እግዚአብሔር ግን ከምንም ነገር በላይ ለሁሉም ሰው እንድጸልይ ይፈልጋል። የፈጣሪ አብሮነት አሻኝ። በየቀኑ በተቻለኝ መጠን ለማካካሻ በመቁጠሪያዬ በጥልቅ ብዙ ጊዜ ጸለይኩኝ። ደጋግሞ ሰላም ለኪና አቡነ ዘበሰማያት 12 ወይንም 13 ሰዓታትን ይፈጅብኛል። በአባታችን ሆይ ጸሎት ላይ የበደሉንን ይቅር እንደምንል የሚለው ላይ በደረስኩኝ ቁጥር ገዳዮቹን ላለማሰብ እጥራለሁ። ምክንያቱም እነርሱን እንደማልመራቸው ስለሚታወቀኝ ነው። በሁለተኛው አሰሳ ወቅት የገዳዮቹ ጩኸት ከእንቅልፌ እንደሚቀሰቅሰኝ የተናደደ ሰው ድምፅ በጸሎቴ መካከል ጣልቃ ገባብኝ። ከዚያም ከጭንቅላቴ አጠገብ 4 ወይንም 5 የሚንጓጓ ድምፅ ሰማሁ። ይህ ድምፅም ሙሉ ትኩረቴን ሳበውና በቄሱ መኝታ ቤት እንደገቡ አወቅኩኝ። የቄሱን ንብረት ይበረብራሉ። ከግድግዳው ላይ የተለያዩ ነገሮችን ይቀዳሉ። አልጋውን ያነሳሉ። ወንበሮችን ያገላብጣሉ።
እዚያ እዩ፣
አንደኛው ይጮሃል።
እስኪ እዚያ ጋር፣ እዚህ ስር ደግሞ እዩ እስቲ። ያንን ትልቅ ሳጥን ደግሞ አንሱት። ሁሉንም ፈትሹ።
ስተነፍስ እንዳይሰሙኝ ብዬ አፌን በእጆቼ አፈንኩ። ገዳዮቹ የሚገኙት ከራሴ የጣት የአንድ አንጓ የሚሆን ርቀት ላይ ብቻ ነው። ከቁም ሳጥኑ ፊት ለፊት ናቸው። አቤት የቁም ሳጥኑ ውለታ! ስለሱ እግዚአብሔርን በድጋሚ አመሰገንኩት። ልቤ ግን አሁንም ደረቴን ይመታል። ሲስቁ ሰማቸዋለሁ። እየተዘዋወሩ ሰዎችን በመግደል ደስታን በማግኘት ላይ ናቸው። ረገምኳቸው። በሲኦል እንዲቃጠሉም ተመኘው። ቁም ሳጥኑ ከበሩ ጋር ተላተመ። ጆሮቼን ከድኜ ይዤ ጸለይኩኝ። እግዚአብሔር ሆይ መቼም ቁም ሳጥኑን እዚያ አስቀምጠኸዋል። አሁንም እዚያው ይሁን፣ እንዳያንቀሳቅሱት አትፍቀድላቸው። ጌታ ሆይ አድነን። ራሴን አመመኝ። አስቀያሚ ሽኩሽኩታም መልሶ በራሴ ውስጥ መጣብኝ።
ለምንድን ነው እግዚአብሔርን የምትጠራጠሪው? የገዳዮቹን ያክል ጥላቻ በልብሽ ውስጥ የለም? አንቺስ እንደነሱ የጥላቻ ክፋት አልፈጸምሽም? በሞቱ እኮ ብለሻል። እንዲያውም አንቺ ራስሽ ልትገያቸውም ተመኝተሻል። አምላክ ለስቃይ እንዲዳርጋቸውና በሲኦልም እንዲያቃጥላቸው ሳይቀር ጸልየሻል።
ገዳዮቹን በበሩ በሌላው አቅጣጫ ሰማቸውና አምላክንም ወዲያ እንዲሄዱ አድርጋቸው እያልኩኝ እለማመን ያስኩኝ። ሰውረን።
አምላክን አትለማመኝ ማኪዮሌ።
ድምፁ አቋረጠኝ።
ውሸታም እንደሆንሽ ያውቃል። ሁሌ ስትጸልይ እወድሃለሁ እያልሽ ተዋሸዋለሽ። አምላክ ሁላችንንም በአምሳሉ አይደለም የፈጠረን? አምላክን እየወደድሽ እንዴት ብዙ ፍጡራንን ትጠያለሽ?
ሐሳቦቼ ሁሉ ሽባ ሆኑ። በአእምሮዬ የነበረው ሰይጣን ልክ ነው። ወደ አምላክ በጸለይኩኝ ቁጥር ዋሻለሁ። በጅምላ ጭፍጨፋው ተጠያቂ በሆኑ ሰዎች ላይ ጥላቻን ስላሳደረብኝ መተንፈስ አቃተኝ። በዚያን ሰዓት ቢያንስ 40 ወይንም 50 የሚሆኑ ወንዶች በቄሱ መኝታ ክፍል እየጮሁና እየዘላበዱ ነው። የሰከሩና ስለ ሰው ግድ የማይሰጣቸው ይመስላሉ። ጩኸታቸውም ከወትሮ የባሰ ክፋት ያንጸባርቅበታል።
ትልቁንም ትንሹንም ቱትሲ ግደሉ፣ በተናጠልም በጅምላም ግደሏቸው፣ ግደሏቸው።
አምላክን ከቁም ሳጥኑ እንዲያርቃቸውና ከቤቱም ጭራሹኑ እንዲያስወጣቸው ጸሎትን ጀመርኩኝ። ከአስቀያሚው መዝሙር ስር ስር እያለ ርኩሱ ድምፅ የባሰ አናደደኝ።
ዋጋ የለውም፣ አምላክን አትጥሪ። ገዳዮቹን እዚህ የላከልሽ ማን መሰለሽ? እርሱ እርሱ እኮ ነው። ማንም ሊያድንሽ አይችልም። አምላክ ዋሾችን አይረዳም።
ለገዳዮቹ መጸለይን ጀምሬ ወዲያውኑ አቆምኩኝ። የእግዚአብሔር ከለላ በጣም አስፈለገኝ። በልቤ ግን እነርሱ ሞት እንደሚገባቸው አምኛለሁ። በሺዎች የሚቆጠሩ ሰዎችን እንዳላረዱና እንዳልደፈሩ አድርጌ ላስብ አልችልም። በብዙዎቹ ንጹሐን ነፍሶች ላይ ያደረሷቸውን አሰቃቂዎች አስከፊዎቹን ነገሮች አልረሳቸውም።
የማይቻለውን ለምን ከኔ ትጠብቃለህ?
እግዚአብሔርን ጠየቅኩት።
ሊገድሉኝን የሚቋምጡትን ሰዎች እንዴት ይቅር እላለሁ? ቤተሰቤንና ወዳጆቼን ማረዳቸውን የምጠረጥረው እነዚህን ገዳዮች መማር ለእኔ ተቀባይነት እኮ የለውም። እንዲያውም ለሰለባዎቻቸው ልጸልይ፣ ለተደፈሩት፣ ለተገደሉትና ለተቆራረጡት፣ ለወላጅ አልባዎችና የትዳር አጋሮቻቸውን ላጡት ልጸልይ፣ ለፍትህ ልጸልይ። እግዚአብሔር ሆይ እነዚያን እርኩሳን ፍጡራን እንድትቀጣቸው እጠይቅሃለሁ። ልምራቸው ግን አይቻለኝም። በቃ አልችልም።
በመጨረሻም ገዳዮቹ ሲሄዱ ሰማኋቸው። መኝታ ክፍሉን ለቀው ሄዱ። ቤቱንም ትተው ወጡ። ወዲያውም ቁልቁል ሲወርዱ መዝሙራቸው እየራቀ እየራቀ ሄደ። ጸሎቴን እንደገና ጀመርኩኝ። አምላክ ስላተረፈንና ለእኔም ቁምሳጥኑን ከመታጠቢያ ክፍሉ ፊት ለፊት እንዲቀመጥ ሐሳቡን ስላቀበለኝ አመሰገንኩት። በልቤ አምላኬ ያ ያንተን ያስተሳሰብ ምጥቀት ያሳያል አልኩኝና በድጋሚም አመሰገንኩት። ገዳዮቹ የት እንደሄዱ አሰብኩ። ከዚያም ስለ ወላጆቼና ስለ ቤተሰቤ መጸለይ ጀመርኩኝ። ጌታዬ ሆይ እባክህ እናቴን ጠብቃት፣ ስለኛ አብዝታ ተጨንቃለች። በጣም ግትር በመሆኑ አባቴንም ጠብቅልኝ። ምንም ፋይዳ አልነበረውም። ጸሎቴ ባዶ እንደሆነ ተሰማኝ። በነፍሴ ውስጥ ጦርነት ተጀመረ። ለፍቅር አምላክ በጥላቻ የተሞላ ልብ ይዤ ልጸልይ አይገባኝም። ገዳዮቹን እንደመራቸው እንደገና ለመጸለይ ሞከርኩኝ። በውስጤ ግን ፈጽሞ ይህንን ምልጃ ይገባችኋል ብዬ አላመንኩኝም። አሰቃየኝ። ለእነሱ ለመጸለይ ሞከርኩኝ፣ ግን ለሰይጣን የምጸልይበት ያክል ተሰማኝ።
እባክህ አምላኬ ልቤን ክፈተው፣ እንዴትም ይቅር እንደምል አሳየኝ። ጥላቻዬን ለማፈራረስ ያን ያክል ጠንካራ እንኳን አይደለሁም። ሁላችንንም በጣም በድለውናል። ጥላቻዬ በጣም ከባድ ስለሆነ ሊያጠፉኝ ይችላሉ። ልቤን ንካው አምላኬ፣ እናም እንዴት ምህረት እንደማደርግ አሳየኝ።
ከዚህ ማቅማማት ጋር ለሰዓታት ታገልኩኝ። ሌሊቱንና ቀጣዩንም ቀን ሙሉ ጸለይኩኝ። ከዚያ በኋላም ባለው ቀን ከዚያም ቀጥሎ በሚመጣው እዚህ ግባ የሚባል ምግብ ሳልበላና ውሃም ሳልጠጣ ሳምንቱን ሙሉ ጸለይኩኝ። መቼና ለምን ያክል ጊዜ እንደተኛውም አላስታውስ። የጊዜውም ማለፍ አልታወቀኝም። አንድ ምሽት ካለንበት ቤት ብዙም ሳይርቅ ዋይታ ሰማሁ። ከዚያም የሕፃን ለቅሶ ተከተለ። ገዳዮቹ እናቷን ገድለው ሕፃኑን መንገድ ላይ በራሱ ጊዜ እንዲሞት ትተውት ሳይሆን አይቀርም። ሕፃኑ ሌሊቱን ሙሉ ሲያለቅስ አደረ። ንጋት ላይ ለቅሶና ሲቃው ድክምክም እያለ ሄዶ የሚሰማው እየቆየኝ እየቆየኝ ሆነ። ይባስ ብሎ ሲመሽ ድምፁ ከነጭራሹኑ ጠፋ። ውሾች በአቅራቢያው ሲጮሁ ሰምቻቸው ስለነበር የሕፃኑ ሕይወት እንዴት እንዳለፈች ሳስብ ሰውነቴ ተንቀጠቀጠ። ለእግዚአብሔር የሕፃኑን ምስኪን ነፍስ እንዲቀበል አጸለይኩኝ። ከዚያም እንዲህ ስል ጠየቅኩት፣ ሕፃን ላይ ይህንን ለሚያደርጉ ሰዎች እንዴት ምሕረትን ላደርግላቸው? ምላሹን ልክ እግዚአብሔር ጋር በዚያን ክፍል እያወራን እንደተቀመጥን ሁሉ ሰማሁት። ሁላችሁም ልጆቼ ናችሁ፣ ሕፃኑም አሁን ከእኔ ጋር ነው። ይህንን ያክል ቀላል ቃል ቢሆንም ግን ይህ ለቀናት ስጸልይበት ለነበረው ጸሎቴ የተሰጠኝ ምላሽ ነው። ገዳዮቹ እንደ ልጅ ያደርጋቸዋል። አሁን ስለ ድርጊቶቻቸው በጽኑ ሊቀጡ የሚገባቸው አረመኔ ፍጡራኖች ናቸው። ሆኖም ግን አሁንም ልጆች ናቸው። ልጆች አንዳንድ ጊዜ ሊሆኑ እንደሚችሉት ሁሉ ጨካኞች፣ ክፉዎችና አደገኞች ናቸው። ይሁን እንጂ ልጆች መሆናቸው አይካድም። እነርሱ ያመጡት የነበረውን አሰቃቂ ጉዳት አይተው አልተረዱትም። ምንም ሳያስቡ ሌላውን በጭፍን ጎድተዋል። ቱትሲ ወንድሞቻቸውን፣ እህቶቻቸውን ገለዋል። እግዚአብሔርንም ጎድተዋል። ራሳቸውን እንዴት በእጅጉ እየጎዱም እንደነበረም አልተረዱም። አእምሯቸው በሀገሪቷ በተስፋፋ በነበረው እርኩስ ተግባር ተመርዟል። ነፍሶቻቸው ግን እርኩሳን አልነበሩም። የሚፈጽሟቸው ግድያዎች እንዳሉ ሆነውም የእግዚአብሔር ልጅነታቸው አይፋቅም። እኔም ታዲያ አንድን ልጅ ይቅር ልል እችላለሁ። እንደ ማውራት ቀላል ባይሆንም በተለይ ያ ልጅ ሊገድለኝ እየሞከረ ባለበት ሁናቴ። በጌታ ዓይኖች ገዳዮቹ ፍቅርና ይቅርታ የሚገባቸው የቤተሰቡ አካሎች ናቸው። እግዚአብሔር ልጆቹን ለመውደድ ሳልፈልግ እኔን እንዲወደኝ መጠየቅ እንደማልችል አውቃለሁ። በዚያን ጊዜ ገዳዮቹ ለኃጢአቶቻቸው ምሕረት እንዲያገኙ ጸለይኩላቸው። አምላክ የሄዱበት በነበረው መንገድ አሰቃቂ ስህተትን በምድር ላይ ያለው ሕይወታቸው ሳያከትምለትና ስለ ሟች ኃጢአተኞቻቸው ሊጠየቁ ከመጠራታቸው በፊት ያውቁት ዘንድ እንዲምራቸው ጸለይኩኝ። የአባቴን መቁጠሪያ ጨብጬ ይዤ አምላክ እንዲረዳኝ ስጠይቅ ድጋሚ ድምፁን ሰማሁት። ማሪያቸው፣ የሚያደርጉትን አያውቁትም። በዚያን ዕለት ገዳዮቹን ለመማር ወሳኝ እርምጃ ሄድኩኝ። ንዴቴ ከኔ ይወጣልኝ ጀመር። እግዚአብሔር ልቤን ከፍቼ ማለቂያ በሌለው ፍቅር ሞላሁት። ለመጀመሪያ ጊዜ ለገዳዮቹ አዘንኩላቸው። እግዚአብሔር ኃጢአቶቻቸውን ይቅር እንዲላቸውና ነፍሶቻቸውን ወደ አንጸባራቂው ቀጠናው እንዲመልስላቸው ጠየቅኩት። በዚያን ምሽት ለንጹሕ ሕሊናና ልቦና ጸለይኩኝ። ወደ መታጠቢያ ክፍሉ ከገባሁ በኋላም ለመጀመሪያ ጊዜ ሰላማዊ እንቅልፍ ተኛሁ።